አንቅዠታም።
ወይ ቅዠት! እውነቴን ነው። ልሙትሎ ስሎ
ዘመን ትናንት የቀለድክብኝ ጊዜ እኮ ሙተሃል።
እንደምን አደራችሁ?
ነግሬሃለሁ። አንተ ልጅ
እኔ የምለው ጋሽ ጀንበሬ እንደው ለቆሎም ለፈሱም ብርጓል የደረሽ ብሎ ይችሎታል። በዛ ላይ ሶስት ስቅት ይችላል።
አይ ፈጣሪ፣ እንዲያው ምን በደልኩ? እንዲያው እናንተ ልጅ ዞር በሉልኝ ነው የምልህ። ተሬሳ ጋር ሳውራ እንዳልታይ ሁለታችሁም ተፊት ይሁን።
አሁን ተበግ ጋር ተማውራት ተሬሳ ጋር ማውራት አይሻለው?
በጓ ራሱ አማርኛ ሳትችል ማለት ሳትለምድ የቀረች አይመስለኝም። ባለፈው ዕለት አምልጧት መሰለኝ ጋሼ ስትል ያሰማት።
ይበላ ቀንተህ ነው ይበል።
በዚህ በብሶት በቆሰለ በግ ነው መቃና
ማለት እንዴት?
እውነቱን እኮ ነው ጋሽ ጀንበሬ። አሁን እያወቁ ይጠይቁታል። እንዲያው ማን ይሙት እቺ በግ እንዲያው የከተማ በግ ሆና ቢሆን ኖሮ እንዲያው በእንባ ብዛት መነጠር አይታዘዝላትም።
አልቃሻ ነህ ያልከኝ ነው?
ስለ በጉ አይደለም እንዴ እያወራን ያለን ነው?
እና ታዲያ እኔ በግ ነኝ እንዴ?
ቀንድ የሌለው በግ።
አንተ ሰው ይኸው ቤተክርስቲያን ባልሆን ኖሮ እንዲያው በዚህ በክትክታ
አይፍረዱበት ጋሼ። እንዲያው የዋ ሰው በግ አይደለም ይባል።
ዋሌ አንተም ጨመርክልኝ።
እርሱ አሁን የዋህ ከተባሉ እኔ ምን ልባል ነው?
መነቄ ማሞቅ ምን እንዳው ኧረ ደግሞ መንገዴን አስረሳችሁኝ። አሁን በዚህ ነበር የምሄደው። እንዴት ያለ አይ እንዲያው ይሄ ዘመናዊ ምንድን ነው የሚለኝ? በህልሙ ታልሆነ በቀር አሁን በውኑ አይደል 25 ዓመት የተፋች ሚስቴ። ኧረ እንዲያው ይሄ ቅዠታም።
ህልም አይደለም እውነቱን ነው።
በስመ አብ ወወልድ ወመንፈስ ቅዱስ። እ እ
አይ ጋሽ ጀንበሬ፣
አይ መጨረሻዬ፣ እንዲያው መጨረሻዬ እንደው ይሄ በልጅግ በሚመስል ልጅ እንደዚህ ቀለልብኝ።
የበጎ ዷጅ ሆኖ መቅረቱ ይሻሎታል።
በደንብ ነዋ።
ኧረ ለበጎ ያስቡላት እንዴ! ሞት ናፈቃት እኮ።
ምን አድርጌ ነው ሞት ማስናፍቀው?
በግ እኔ ለመጀመሪያ ጊዜ ፋሲካ ሲናፍቋኝ እንዴ! አሁን እኮ ቢላ ይዞ ባጠገቡ ያልፉ እኮ እኔ ልመርደው ማለት አይቀርም።
ወሬኛ።
እውነቴን እኮ ነው። እንዲያው ሰርክ ሰርክ ሮሮ ከመስማት ጉሮሮን ተበጥሶ መስዋዕት መሆን በስንት ጣሙ።
ይኸው ልጄ እንዲያው ስማ፣ ብሶትህን እኮ ለሰው ብትነግረው እሱ ደግሞ ለሌላ አውርቶ ያስቅብሃል። ይኸው ይልቅ በጉ አይሻልም እንዴ? እስኪ ተመልከተው፣ አሰለቸኝም አይል። ይኸው ይኸው።
ይሄማ ብሶት ነው ጋሼ። እኔ የምለው ጋሽ ጀንበሬ እንዲሁ በጓን እንደዚህ ትኮር ብሎ የሚያዋት እንዴት ነው? የድሮ ሚስቱን ብርጓሌን ትመስላለች እንዴ?
ወይኔ እንግዲህ አንተ ብርጓሌን ደግሞ ተበግ ጋር ትመስላታለህ እንዴ?
ምን ላድርግ ብለው ነው? እንዲያው ትክ ብለው እኮ ሲያያቱ ጊዜ ነው እኮ። እሺ እኔ የምለው እንዲያው ሳሩን ዝም ብሎ የሚጠቀጥቋት እንዴት ነው? ብርጓሌ ሆዳም ነበረ እንዴ?
አንተ ነግሬሃለሁ። በቅጥቅጣው ከትክቼ ከትክቼ የጎሰጎስከውን ማዔላ ነው ማስተፋ።
እንግዲህ እንዳሉ እኔ ግን በጓ በቃኝ ብትልም ከማጉረስ ወደ ኋላ አይሉ።
በቃኝ ታለ ለምንድን ነው የምጎሰጉሰው?
ያው ሩቅ ሆኖ ወደ ሀሳብ እንዳይገቡ ነዋ።
የምን ሀሳብ?
አይ ጋሽ ጀንበሬ እንደኔው ማሞቂሎ ሆዱ እንዴ? እንዴ ያው የብርጓሌ የድሮ ሚስቶን ሀሳብ ነው።
እውነት ነው ማሞቂሎ። እንደው እንዴት ያለ ሰው ነው እንደው አንተ። አሁን እኔ ፈርስ እየጎሰጎስኩ ነው እንዴ ብርጓሌን ምረሳት?
ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ።
ምን ሆነሃል?
ምንድን ነው እንደ ቀሬላ መበጥረቅ?
እንኳን ደስ አለው ጋሽ ጀንበሬ።
ምን ታገኘ?
እንትን ባቄላ ከሰማይ እየወረደ ነው አለ።
የት?
ያው እንግዲህ ሰማይ የተዘረጋው ምድር ላይም አይደለም ባቄላ።
እንግዲህ አሁን እሱን ተወውና የመጣህበትን ምስር ብላ።
የምስራች ነዋ።
በምን በእንጀራ ነው?
ታዲያ በሌላ በምን ይበላል?
በማሽላ እንጀራ፣ በገብስ እንጀራ፣ በስንዴ እንጀራ።
እሺ እንበላለን።
እና ታዲያ ብቻችሁን ነው የምትበሉት? እንብላ ይባላል።
አይደለም እኮ እንትን ምስሩን ተቆላ ነው በኋላ ይደርሳል ብለን እኮ ነው።
አሁን የምስራችሁን ትናገራለህ አትናገርም?
ይኸውልዎት ጋሽ ጀንበሬ የጠፋችው ሚስቶ ተገኘች፣ ብርጓሌ ተገኘች። ይኸውልዎ አዲስ አበባ የማማ ጠላ ቤት የሚባል ከፍተው ቆንጅዬ ሚጡ የምትባል ልጅ ወልደው ጠላ እየሸጡ እየኖሩ ነው አሉ።
አንተ ዘመናዊ ምን ነው በወልድህ አላደርስህም? እንዲሁ አባት አልሆንም?
አይ እሱን እንኳን ስላልወለዱት አባት ይሆን ባይሆን ጎረቤት ይሆናል።
በላቴ አንተም እንደ ቀየው ሰዎች ማሾፍ ጀመርክ። አንተም በብርጓሌ መቀለድ ጀመርክ።
እውነት ነው ስሎ በእርግጥ ባይኔ አላየኋቸውም።
ይህንማ ታች ታየች ላይ ታየች ያለፈች የሚለውንማ ስንት ዓመት ስሰማው ኖርኩኝ። አሁን አዲስ ነገር ምን ተገኘ? አሁንም እያሾፍክብኝ።
ገና ሲመጣ አሯሯጡ ሊቀልድ እንደሆነ ያስታውቅ። በዚያ ላይ ሴት ያየ አውራ ዶሮ እኮ ነው የሚመስል።
ኦ ጥፊ ይለኛል፣ ኦ ሂጂ ብረሪ፣ ኦ ባላገር ሄደሽ፣ ኦ በእምነትሽ ኑሪ፣ ኦ ቤተክርስቲያን ስመሽ።
ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ወይኔ እማዬ፣
ብርጓዴ ድረሽ። እማዬ፣ እኔ አሁን በዚህ እድሜ ወይኔ እማዬ ትላለህ፣ አታፍርም? ዘራፍ አካኪ ዘራፍ አትልም?
እርሶስ ቢሆኑ ብርጓዴ ድረሽ አይደለም እንዲህ ያሉት?
አትተው።
እንዴ ታዲያ ቆይ አሁን እናት ከመጥራትና የት እንደገባች የማትታወቅ የድሮ ሚስት ከመጥራት የትኛው ነው የሚሻለው?
ዝም በል አንተ። ፍቅሬን አትቀስቅስብኝ ብያለሁ፣ ነግሬሃለሁ። አንተ ተው አትነካካኝ።
ፍቅሬን አትቀስቅስብኝ።
አዎ ነካካኝ።
ቆይ እንጂ ፍቅሬን አትቀስቅስብኝ መጀመሪያ መች ጠፋና ነው እንዴ? ደግሞ ጥላው እንደሄደች እዚሁ ቁዝም እንዳሉ አይደለም እንዴ ያሉት እንዴ?
ልቁዝማ ምን ያገባሃል? ልቁዝም እንደ አስቆዝመኝ አልኩህ እንዴ? የማያገባህ ውስጥ ልቀ
እሱማ አላሉም። እኔ ግን እንደው የሚገርመኝ የዚህ በግ ጉዳይ እንደው ዘላለም አለሟን እንደበላሽ ነው እንጂ እንደው እንዳመነዠገች እንደው ለሰከንዳት እንኳን እንደው እንዴት ነው አታርፍም እንዴ?
አንተ ቀንታ ነዋ አናችብህ። አንተ አለ አይደለ እንዴ በጓስ ብትበላ ትሰባለች። ረጅም ፈስ ለመተርተር ይሄን ያክል አንተ ባቄላ ማሻመድ ምን ይጠቅማል?
ባቄላ እኮ ለጤንነት ጥሩ ነው። እንትን አታውም እንዴ?
ለአንተ ጥሩ ነው፣ እውነት ነው። ግን አብሮ ለሚተኛ ግን
እሱም አንዳንዴ።